ከተሰባበረም ይቅርታ እጠይቃለሁ። መከላከያውን በመደገፋችሁ ሂስ እየቀረበባችሁ ነው የሚል ጥያቄ ሰምቻለሁ። ለኢትዮጵያ አንድነት፣ በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት እንዲኖር፣ ለኢትዮጵያ ሕዝብ ሰላም ከምንም ነገር በላይ ቅድሚያ እንሰጣለን ብሎ የተቋቋመ ኢዜማን የሚያክል ፓርቲ በኢትዮጵያ መከላከያ ሰራዊት ላይ፣ በኢትዮጵያ ሰላም ላይ፣ በኢትዮጵያ አንድነት ላይ የተቃጣ ጥቃት ሲካሄድ ምን እንድናደርግ ነው የምትፈልጉት? መቼ ነው የአገር አንድነትና የአገር ሰላም ከምንም ነገር በላይ ከፍተኛ ቦታ የሚሰጠው መሆኑን የምንረዳው? መቼ ነው ፖለቲካ ያለ አገር ሊኖር እንደማይችል መረዳት የምንጀምረው? መቼ ነው ዴሞክራሲያዊ ስርዓት አገር ባለበት ቦታ ነው ዴሞክራሲያዊ ስርዓት መገንባት የሚቻለው? ከዛ ውጪ ስለ ዴሞክራሲያዊ ስርዓት ልናወራ አንችልም። ይሄ ሁኔታ ባለበት የአገር አንድነትና ሰላም የሚያስጠብቅን መከላከያ ሰራዊት ለምን ደገፋችሁ የሚል አካል የፖለቲካ መልስ አይደለም የሚያስፈልገው። ጥሩ psychiatrist ፈልጎ በተለይ ኢትዮጵያዊ ከሆነ መታከም ነው ያለበት። Because የዚህ አይነት ፖለቲካ በፍጹም ኃላፊነት የማይሰማው፣ በፍጹም በአገርና በፖለቲካ መካከል ልዩነት መፍጠር የማይችል ፖለቲከኛ ፖለቲከኛ አይደለም። So ለነሱ ለምን እንዲህ ያላችሁ ብሎ አሁን መከራከሪያ ከማቅረብ የምታውቀው ጥሩ ሐኪም ካለ እዛ ሄደው ቢመረመሩ ነው የሚሻለው። ምክንያቱም እዚህ ሀገር ፖለቲካ ውስጥ በጣም ብዙ normal የሚመስሉን ሰዎች አሉ፣ ጤና የሌላቸው። እንዲህ አይነት ይሄ አገርን ከማተራመስ ጋር የሚደረገው ነገር እኔ በተወሰነ ደረጃ የውስጥ ድካም፣ የውስጥ ችግር ያለባቸው ሰዎች የሚያደርጉት ነው። ዋናው መሆን የሌለበት ሌሎቻችን ያንን እየሰማን አብረን ማበድ የለብንም። ጥቂት እብዶች ይበቃሉ ለአንድ ሀገር። ሁላችንም አብረን ካበድን አገር አብረን ነው የምናሳብደው። So እዛ ላይ መጠንቀቅ አለብን። ይሄንን criticism ነው ወይም እንደው እንትን የሚፈልግ መልስ የሚፈልግ ነው ብዬም ስለማላስብ ከዚህ በላይ በሱ ላይ መናገር አልፈልግም። አንድ ጥሩ ጥያቄ ትጠየቃል። ሁሉም የሰላም አማራጭ አልቆ ነው ወይ ወደዚህ የተገባው ብላችሁ ታምናላችሁ እየተባለ ነው። መጀመሪያ የእምነት ጥያቄ ነው። ታምናላችሁ ወይ? በእርግጥም የሰላማዊ መንገድ አማራጮች አልቀው ነው ወይ? ያለምንም ዳው በኔ እምነት እንደ ህወሓት ላለፉት 3 ዓመታት ከገባበት እብደት ወጥቶ ሰላማዊ መንገድ ይዞ እንዲሄድ፣ በሰላም እንዲደራደር፣ በፖለቲካ እንትን ውስጥ እንዲሳተፍ የተለመነ ድርጅት ያለ አይመስልም። In fact ብዙዎቻችሁ ታስታውሳላችሁ፣ በየቦታው እነኚህ ግጭቶች ሲካሄዱ በተወሰነ ደረጃ የህወሓት እጅ እንዳለበት በደንብ በሚታወቅበት ሁኔታ፣ አንዳንዶች ይህን ግጭት የሚፈጥሩት ሰዎች ትግራይ ድረስ ወስደው እንደሚያሰለጥኗቸው በሚታወቅበት ሁኔታ፣ ገንዘብ እንደ ልብ በሚልኩበት ሁኔታ እንኳን ተው ይሄ ነገር አይጠቅምም፣ ተው ይሄ ነገር ለሀገር አይጠቅምም፣ እንዲህ አይነት ግጭት አንዱን ብቻ በልቶ ሌላውን የሚተው አይደለም፣ ሁሉንም ነው የሚበላው፣ እናንተንም ነው የሚበላው እየተባሉ ነበረ ሲመከር የነበረ። በእኔ እምነት በቂ በቂ በር ተሰጥቷቸዋል። እኔ እኮ አንዳንድ ጊዜ ቁጭ ብላችሁ አስቡት እስኪ ህወሓት እያደረገ ያለው ለ27 ዓመት ዘረፈ። የዘረፈውን እሺ ግድ የለም መቼም ለሀገር ሰላም ሲባል የዘረፍከውንም ቢሆን ብለህ ብላ ተባለ። So ከዛ አንጻር የሚለው አልበቃኝም፣ ገና ገና እንደገና ስልጣን ላይ ወጥቼ ብዙ መብላት አለብኝ ሊሆን ነው የሚችለው። ሌላ ነገር አለ። Because እንቀማህ እንኳን ያለው መጀመሪያ ጊዜ ነው። ብዙ ሰዎች አሰረ፣ ብዙ ሰዎች ገደለ፣ ብዙ ሰዎች አካለ ስንኩላን አደረገ። ይሄ ሁሉ ሲሆን የኢትዮጵያ ሕዝብ ቂም በቀል አያስፈልግም ብሎ በሰላም በቃ ግቡ፣ ይችን ሀገር እስኪ እናሻግራት፣ ብዙ ከፍለናል፣ እንደ ሀገር ብዙ ቆስለናል፣ ብዙ ደምተናል፣ ብዙ እናቶች አልቅሰዋል። እስኪ ለመጀመሪያ ጊዜ በታሪካችን ወደ ሰላማዊ ወደሆነና ወደ ዴሞክራሲያዊ ስርዓት እንሂድ እየተባሉ ሲለመኑ ቆይተዋል። እኔ እኮ እንደ ህወሓት የሚገርም ድርጅት፣ እኔ በእውነት ነው የምላችሁ፣ በሌላ አይደለም፣ እንደ ህወሓት የሚገርም ድርጅት እኔ በታሪክ ያለ አይመስለኝም። ይሄ ሁሉ ተደርጎለት ዴሞክራሲን በሚመለከት ሲያደርግ የነበረውን እያወቅን ዛሬ ይሄ ሀገር እንዲበታተን፣ ይሄ ሀገር ረብሻ ውስጥ እንዲገባ ካደረገ በኋላ ስለ ዴሞክራሲ ደግሞ ሊመክረንና ሊያስተምረን ይፈልጋል። እንዲህ አይነት እኔ የአራዳ ልጆች እኮ ፈጣጣ የሚሉት እኮ ነገር ነው። በቃ ምንም እንደው ይሉኝታ የሚባል ነገር የሌለበት አይናችሁን ጨፍኑ ላሞኛችሁ የሚል አካሄድ ነው። ይሄ ሁሉ ሆኖ እንኳን ተው፣ ይሄ ሀገር ያንተም ሀገር ነው፣ የእናንተም ሀገር ነው። ይሄ ሀገር ቢፈርስ፣ ይሄ ሀገር ትርምስ ውስጥ ቢገባ፣ ይሄ ሀገር እርስ በርስ ግጭት ውስጥ እንትን ቢል የሚተርፍ ሰው የለም። እርስ በርስ ጦርነት አንዱን ለይቶ ሌላውን እንትን አያደርግም። At least ነው ጉልበተኛው በደንብ እስከሚወጣ ድረስ መዓት ህዝብ ነው ያልቀው፣ አገር ይፈርሳል። So በቂ እንትን ተሰጥቷቸዋል ወይ? በጣም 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 ከበቂ በላይ በሰላማዊ መንገድ የዴሞክራሲያዊ ስርዓት በጋራ እንዲካሄድ፣ እንደ ፖለቲካ ፓርቲ እንዲቀጥሉ። ሌላ ሀገር እኮ እንዲህ አይነት በደል የደረሰን የፖለቲካ ፓርቲ እንደውም መሰረዝ አለበት እኮ ነው የሚባለው። ተወዳደሩ፣ የፖለቲካ ስርዓቱ ውስጥ ገብተን እንደ አቅማችን ሁሉም እንደ አቅሙ የሚወዳደርበት ሁኔታ ይፈጠር ተብሏል። So እኔ በእውነት ነው የምላችሁ፣ አሁንም ጦርነት ባይኖር በሰላም እንትን ውስጥ ቢገቡ ነበር የሚሻል። ግን በእኔ እምነት የኢትዮጵያ ሕዝብ ለህወሓት የሰጠውን ያህል ትዕግስት፣ ህወሓትን እንትን ያደረገውን ያክል ወደ ሰላም እንዲመለስ የሞከረው ያለ አይመስለኝም። በቂ እድል ተሰጥቷቸዋል። በቂ ይሄን ሁሉ ነው የረገጡት። በመጨረሻ የትግራይ ህዝብን በሚመለከት የተባለውን እኔ መጀመሪያ በአማርኛ ልናገረው በኋላ በትግርኛ ሳረገው ካበላሸሁት እንትን እንዳይል ብዬ ነው። እኔ ትግራይን አውቀዋለሁ። 2 ዓመት ከትግራይ ህዝብ ጋር ኖሬያለሁ። በረሃ ውስጥ ርቦኝ አብልቶኛል። የትግራይ ህዝብ ጠምቶኝ አጠጥቶኛል። የትግራይ ህዝብን ሰላም ወዳድነት፣ የትግራይ ህዝብን አዛኝነት፣ የትግራይ ህዝብን ለሌላው ኢትዮጵያዊ ሩህሩህነት፣ የትግራይ ህዝብን ኢትዮጵያዊነት በምንም አይነት የምጠራጠር ሰው አይደለም። በኢትዮጵያ ሁኔታ ባለፈው 27 ዓመት በትግራይ ህዝብ ስም ስልጣን ላይ የወጣ አካል ዋና ስራው ከመጣ ጊዜ ጀምሮ የትግራይን ህዝብ ከሌላው ማህበረሰብ ጋር ማጣላት ስራዬ ብሎ የያዘው የትግራይ ህዝብ ጠላት ብሎ የሚያየው አካል ሌላ ኢትዮጵያዊ አካል እንዲኖር ነው ሲያደርግ የቆየው። በዚህ ብዙ የትግራይ አባቶችና እናቶች እንደሚያዝኑ አውቃለሁ። ብዙ ትግራውያን የሆኑ ጓደኞች አሉ። በፍርሃት ህወሓትን ዝም ይላሉ እንጂ ህወሓት በትግራይ ህዝብ ውስጥ የፈጠረውን ያክል በደል ምን ያህል እንደሆነ በደንብ የሚያውቁ ብዙ የትግራይ ዜጎች አሉ። ህወሓት ራሱ ባመጣው ጣጣ ህብረተሰቡን ችግር ውስጥ ለመክተት በሚሞክርበት ጊዜ እኔ ለትግራይ ህዝብ የሚታየኝ ለ27 ዓመት ከገባበት እስር ቤት የሚወጣበት በነፃነት እንደ ሌሎቻችን at least እኛ እኮ ጋዜጣ እናነባለን፣ እንጽፋለን፣ አንድ የተለያየ ሬዲዮና ቴሌቪዥን እንሰማለን። ይሄ ህዝብ እንደ ሌሎቻችን ነፃ ሆኖ በነፃነት መሪዎቹን መርጦ በሰላም ወጥቶ ገብቶ ሁል ጊዜ ምን አይነት ሰላይ ከጀርባ ይመጣብኛል እያለ ሳያዝና ሳይፈራ የሚኖርበት ሁኔታ የሚኖርበት ትልቅ እድል መጥቶለታል ብዬ ነው። ይሄ እየተካሄደ ያለው ህወሓት የፈጠረው ግጭት ሲጠናቀቅ በእኔ እምነት የትግራይ ህዝብ ካለፉት 27 ዓመታት አንጻር ልክ እንደ ሌላው ኢትዮጵያዊ እኩል ሆኖ የሚኖርበት፣ ልክ እንደ ሌላው ኢትዮጵያዊ መብቱ ተከብሮ የሚኖርበት፣ ልክ እንደ ሌላው ኢትዮጵያዊ እነሱ ባደረጉት ሌላው ሰው እየፈራውና እየተጠራጠረው ማይኖርበት ዜጋ ይሆናል ብዬ ነው። So ለትግራይ ህዝብ የመጣ አድርጌ ነው ማለት። የትግራይ ህዝብ ላይ የመጣበት ሳይሆን ለትግራይ ህዝብ የመጣ የነጻነት መንገድ ነው ብዬ ነው። ይሄን ነው የትግራይ ህዝብ ይሆናል ብዬ የማስበው። ሌሎቻችንን በመከራ ሲያኖር የነበረ ህብረተሰብ የትግራይንም ህወሓት የትግራይንም ህዝብ መከራ ውስጥ ሲያኖር ነው የኖረው። እኛም ከትግራይ ከህወሓት ጋር ስንላቀቅ የትግራይ ህዝብም ከህወሓት ጋር ይላቀቃል፣ በነጻነት መኖር ይጀምራል። የኢትዮጵያ ህዝብ ደግሞ እኔ እንደው ያለምንም ጥርጣሬ ነው የምናገረው፣ የኢትዮጵያ ህዝብ ይሄንን ማህበረሰብ እንደ ከዚህ በፊቱ አቅፎ ይሄንን የጋራ ሀገራችንን በጋራ የምንገነባበት ሁኔታ ይፈጥርለታል ብዬ ነው ማስበው እንጂ የኢትዮጵያ ህዝብ ሌላው የኢትዮጵያ ህዝብ በትግራይ ህዝብ ላይ ቂም ጥላቻ ኖሮት ያውቃል ብዬ አላምንም። ወደፊትም ይኖረዋል ብዬ አላምንም። በኢትዮጵያ ውስጥ ያሉት የፖለቲካ በሽታዎች በሙሉ የመጡት እናውቅልሃለን በሚሉ የዘር ፖለቲከኞች ነው፣ በህዝብ አይደለም። ግጭቶች የሚፈጠሩት የፖለቲካ ነጋዴዎች ከዛ እንጠቀማለን ብለው የሚያደርጉት ነገር ነው ህብረተሰቡ እርስ በርሱ እንዲባላ የሚያደርጉት። ያ ይቆማል ብዬ በጣም በጣም ተስፋ አደርጋለሁ በዚህ በተጀመረው እንትን። ከዚህ ጋር አያይዤ አንድም ብለው ነገር ይሄ ግጭት ከተጀመረ and ይሄ ግጭት ሲጠናቀቅ የህወሓት በሽታ አይደለም ብቻውን መነቀል ያለበት። በምንም መንገድ ሌሎችን ማህበረሰብ ንጹሃን ማህበረሰብ እየገደልኩ የፖለቲካ ትርፍ አገኛለሁ የሚሉ ኃይሎች በሙሉ ማብቂያቸው መሆን አለበት። የኢትዮጵያ መንግስት እዚህ ግጭት ውስጥ ከገባ then ሁሉንም ነፃ አድርጎ በሰላማዊ መንገድ በጨዋታው ህግ መሰረት ብቻ የሚጫወቱ የፖለቲካ እንትኖ የሚጫወቱበት ሰላማዊ አገር እንዲኖረን መደረግ አለበት ብዬ አምናለሁ። ምንም እንኳን ህወሓት ከኋላ ስፖንሰር ቢያደርጋቸውም በየቦታው ያሉ በፍጹም በኢትዮጵያዊነት የሚዘገንኑ ጭካኔዎች፣ አሁን በዚህ ሰሞን ወለጋ ላይ ያየነው አይነት ጭካኔ የማይታይበት ጊዜ፣ በፍጹም የማይታይበት ጊዜ መፈጠር አለበት ብዬ አምናለሁ። ንህዝቢ ትግራይ ሓደ ክልተ ክስታያት ክብል እደሊ ኣለኹ። ህወሓት ኣብ ስልጣን ምስ ዝመፀ ዝሰርሕ ዘሎ ህዝቢ ትግራይን ካልኦት ኢትዮጵያውያንን ማባእስ፣ ኣብ ስልጣን ክንብር እኽእል ዝብል ዘሎ ሓሳቡ ይሰርሕ ዝብል ዝኣምነሉ ዘሎ ምስ ካልኦት ኢትዮጵያውያን እንድሕር ተባኢሱ እዩ። ጸላኢ ካልኦት ኢትዮጵያውያን ናይ ህዝቢ ትግራይ ጸላኢ ከም ዝኾኑ ገይሩ ፕሮፓጋንዳ ዝገብር ዝነበረ ውድብ እዩ እዚ ውድብ። ኢትዮጵያውያን፣ ካልኦት ኢትዮጵያውያን ምስ ህዝቢ ትግራይ ወላ ሓንቲ ብእሲ የለዎም። ካልኦት ኢትዮጵያውያን ህዝቢ ትግራይ ከምዝኣቶም ጸገም ዘለዎ፣ ዝተቸገረ፣ ልምዓት ዝደሊ ከም ዝኾነ ይፈልጡ ኣለዉ። እዚኣ ሓሳብ ተረዲኹም ህዝቢ ትግራይ ህወሓት ዝገብር ዘሎ ንስኻትኩም ንእሳት ንሓዊ ዝኣትወኩ ዘሎ ኣካሄዳ ኣይኸውንን ክትብሉ ኣለኩም ዝብል ኣሎ። ህዝቢ ኢትዮጵያ ምሳኻትኩም እዩ። ናይ ኢትዮጵያ መከላከያ ሰራዊት ዘሎ ጸገም ምስ ህወሓት እምበር ምስ ህዝቢ ትግራይ ኣይኮነን። እዚኣ ፈሊጥኩም ነፃነት ሓርነት ከም ዝትረክቡ እዚኣ ምስ ተወድኣ ፈሊጥኩም ብሃንሳብ ኩልና ዓድና ጸቢቕና ነፃነትና ሒዝና ዴሞክራሲያዊ ስርዓት ፈጢርና ብሃንሳብ ንኸይድ ዝብል።